በሃይማኖተ አበው መጽሐፍ ላይ ምስጢረ ሥላሴን አስፍተው አምልተው የጻፉ ያስተማሩ አበው አንደኛ በምዕራፍ 10 ክፍል 1 ላይ ዲዮናስዮስ፣ በምዕራፍ 11 ክፍል 1 ላይ አግናጤዎስ፣ ምዕራፍ 13 ክፍል 1 ላይ ጎርጎርዮስ ዘቂሳርያ፣ ምዕራፍ 19 ላይ ሰለስቱ ምዕት፣ ምዕራፍ 25 ክፍል 4 ላይ አትናቴዎስ ዘእስክንድርያ፣ ምዕራፍ 32 ክፍል 2 ላይ ባስልዮስ፣ ምዕራፍ 33 ክፍል 4 ላይ ባስልዮስ፣ ምዕራፍ 34 ክፍል 5 ላይ ባስልዮስ፣ ምዕራፍ 39 ክፍል 1 ላይ አቡሊዲስ፣ ምዕራፍ 39 ክፍል 2 ላይ አቡሊዲስ፣ ምዕራፍ 60 ክፍል 1 ላይ ጎርጎርዮስ ዘእንዚናዙ፣ ምዕራፍ 71 ክፍል 1 ላይ ቄርሎስ ዘእስክንድርያ፣ ምዕራፍ 84 ክፍል 1 ላይ ሳዊሮስ ዘአንጾኪያ፣ ምዕራፍ 90 ክፍል 1 ላይ አባ ዮሐንስ ዘእስክንድርያ፣ ምዕራፍ 91 ክፍል 1 ላይ ኪራኮስ ዘአንጾኪያ፣ ምዕራፍ 94 ክፍል 1 ላይ አባ ገብርኤል ዘእስክንድርያ፣ ምዕራፍ 97 ክፍል 1 ላይ ቆዝሞስ ዘእስክንድርያ፣ ምዕራፍ 98 ክፍል 1 ላይ አባ መቃርስ ዘእስክንድርያ፣ ምዕራፍ 100 ክፍል 1 ላይ አባ ሚናስ ዘእስክንድርያ፣ ምዕራፍ 101 ክፍል 1 ላይ ዲዮናስዮስ ዘአንጾኪያ፣ ምዕራፍ 103 ክፍል 2 ላይ ዮሐንስ ዘአንጾኪያ፣ ምዕራፍ 105 ክፍል 2 ላይ ፊላታዎስ ዘእስክንድርያ፣ ምዕራፍ 106 ክፍል 1 ላይ አትናቴዎስ ዘአንጾኪያ፣ ምዕራፍ 107 ክፍል 1 ላይ ዮሐንስ ዘአንጾኪያ፣ ምዕራፍ 109 ክፍል 1 ላይ ሱኑትዩ ዘእስክንድርያ፣ ምዕራፍ 110 ክፍል 2 ላይ ሱኑትዩ ዘእስክንድርያ። እነዚህ አበው ሌሎች የዶግማ አርዕስተ ጉዳዮችን እንደጻፉ ቢታወቅም ምስጢረ ሥላሴን ግን ጎላ አድርገው በመጻፋቸው የሚጠቀሱ ናቸው። ምስጢረ ሥላሴን ሰፋ ባለመልኩ ለመረዳት ለመማር ስንፈልግ የእነዚህን አባቶች ትምህርት ብናነበው ከእነዚህ አባቶች ትምህርት ብዙ አይነት ግንዛቤዎችን ማዳበር እንችላለን። በተለይ ስለ ሥላሴ ያለውን አስተምህሮ እነሱ በቤተክርስቲያናችን ተቀባይነት ባላቸው አነጋገሮች ያስቀመጧቸው ገለጻዎች እና አገላለጾች ጠቃሚ ስለሚሆኑ እነሱን እንድናነብ እመክራለሁ።